የዛሬውን ተረት መስጠት ብየዋለሁ ርዕሱን። ሌላም ርዕሱ መስጠት አይገባም ሌላ ነው መሆን ያለበት ምትሉም ካላችሁ comment ላይ ጻፉልኝ። ምንድነው? አንድ ባለሀብት ሀብታም ሰውዬ ከቤቱ ቆሻሻ በ basket አድርጎ ይዞ ሲወጣ በሩ ላይ የኔ ቢጤ ይደርስና ምግብ እንዲሰጠው ይለምነዋል። ከዛ ሰውየው ይስቅበትና ይህንን እንካ ብሎ፣ ምግብ ነው የፈለግከው ይህንን እንካ ብሎ ቆሻሻውን በ basket የያዘውን ይሰጠዋል። ከዛ የኔ ቢጤውም በጣም ያዝንና basket ኡን ይዞት ይሄዳል። ከዛ basket ኡን ቆሻሻውን አራግፎ አጥቦ አፈር ይከትበታል። ከዛ አፈሩ ላይ አበባ ይተክልና የት ይዞት ይሄዳል? ሀብታሙ ሰውዬ ቤት ይዞት ይሄዳል። ከዛ ያንኳኳና ለሀብታሙ ሰውዬ ይሰጣል። የሚያምር አበባ ማለት ነው። ከዛ ሀብታሙ ሰውዬ በጣም ይገረምና እንዲህ እኔ የሰጠው ቆሻሻ እንዴት አበባ አድርገህ ልመልስልኝ ቻልክ? ይለዋል። እንደዛ አስቀይሜ ቆሻሻ ሰጥቼ እንዴት አበባ መልሰህ ሰጠኝ አለው በራሱ ዕቃ። ከዛ የኔ ቢጤው የመለሰለት መልስ በጣም አስተማሪና ደስ የሚል ምንድን ነው ያለው? ሁሉም ሰው በልቡ ውስጥ ያለውን ነው የሚሰጠው አለው። ስለዚህ ክፋት ካለ በልባችን ክፋት እንሰጥ፣ ደግነት ካለ ደግነት እንሰጥ። ስለዚህ አሁን እኔ ከዚህ ተረት ምን ተማርኩ? ያው እኔ ልማርበት ስለሆነ እነዚህን ተረቶች ሁሌም ንጹህ ልብ ይዤ ከዛ ንጹህ ነገር ለሰው መስጠት፣ መስጠት ብቻ ሳይሆን ምንድን ነው የሰጠሁት የሚለውንም ነገር ደግሞ ማስተዋል እንዳለብኝ ተምሬያለሁ። እናንተ ምን ተማራችሁ? Comment ላይ